አልሁድሁድ የሰለፊዮች ስቱዲዮ።
ጫቱን በተመለከተ ጫቱ በጣም አደጋ ነው። ጫት በጣም አደጋ ነው። ሁለት አይነት ይዘት ነው ያለው። አንደኛ ለድብርት ብሎ የሚቅም አለ፣ ሌላ ደግሞ ሀጃ ለማውጣት የሚባል አለ። ለድብርት ብሎ የሚቅመው ሰውዬ ራስን ትጎዳለህ፣ ሐራም እየሰራህ ነው ነው። ሐራም እየሰራህ ነው፣ ራስን ትጎዳለህ፣ ጭንቅላትህ ይጎዳል፣ ውስጥህ ይጎዳል። ብዙ ነገራቶች የምታጣቸው ነገር አለ። ገንዘብህን ታባክናለህ፣ ብዙ ነገር ይደርስብሃል ብለህ ተከለክለዋለህ። ይሄንን ነው። ታዲያ ጭንቀት ይመጣብኛል፣ ቁርአን ቅራ፣ ቁርአን አዳምጥ፣ አብሽር፣ ምንም አትሆንም። ዲኑ ላይ ከመጣህ እኮ መጀመሪያ ድብርት አይመጣብህም። ዲንህን ያዝ፣ ሱናህን ያዝ። የነቢ ዓለይሂ ሰላቱ ወሰላም ሱና ተከታይ የዲናቸው ተከታይ ከሆን ድብርት የሚባል አንተ ጋር አይደርስም። እንደው ፏ ነው የምትለው፣ ግልግል ነው የምትለው፣ ጭንቀት ይለቃል። ألا بذكر الله تطمئن القلوب። ألا አዋጅ ይላል አላህ። ألا بذكر الله አላህን በማስታወስ አላህን በመዝከር تطمئن القلوب ልቦች ይረጋጋሉ። ማን ይሄን ያለ? አላህ። በቃ የልብ ሰላምን የውስጥ ሰላምን በቁርአን መስኮት ፈልገው በዚክር ፈልገው እንጂ በጫት አይገኝም። ጫት ዛሬ ገንዘብህን አባክነህ፣ ስለዚህ አሁን ጫት የሚቅም እኮ የተረጋጋ አእምሮ የለውም የምንለው ለምንድን ነው? ጫት ሲቅም ይመረቅናል፣ አልፎ ይሄዳል። ጫት ሲያጣ ይደብረዋል፣ እታች ይወርዳል። ቋሚ የሆነ መካከለኛ ወሰጥ አቅል የለም። ስለዚህ ይሄ በጣም አደጋ ነው። ይሄ ራሱ ይጎዳል። ለዱዓ ብሎ የሚቅም ከሆነ ደግሞ አንድ ቢድዓ ነው ወይ ደግሞ ሽርክ ውስጥ ሊያስገባበትም የሚሄድ የሚሆን ነገር አለ። ቢድዓ ውስጥ ነው ዱዓ ነቢ ዓለይሂ ሰላቱ ወሰላም ያስተማሩት በቅጠል አይደለም። ቁርአን ቅራ፣ ዚክር ዝከር፣ እንደዚሁ እንደማያብቃ ثلث الليل الآخر ተነስተህ ዱዓ አድርግ፣ بين الإقامة والأذان ዱዓ አድርግ። ዱዓ አደራረግን ነብዩ አስተምረዋል። ያንን ያዝ። ቅጠል ተጠቅመህ ሰክረህ አብደህ ዱዓ አድርግ ነቢ ዓለይሂ ሰላቱ ወሰላም አላስተማሩም። ይቺ ቅጠል በእሷ ዱዓ ቶሎ መቅቡል ቢሆን ኖሮ ነቢ ዓለይሂ ሰላቱ ወሰላም አላህ ሱብሓነሁ ወተዓላ ወህይ አውርዶ ያችን ቅጠል የመን ውስጥ አለች እሷን ቅመስና ለምነኝ ቶሎ ሀጃን አወጣልሃለሁ ብሎ ወህይ ያመጣ ነበር። በዚህ ቢፈጥን ኖሮ ነቢ ዓለይሂ ሰላቱ ወሰላም በሶላት ነው። ሐታ ራሱ ነቢዩን ዓለይሂ ሰላቱ ወሰላም ሰውየው እንደው እየኻደማቸው ነበርና ጠይቀኛ በቃ أسألك مرافقتك في الجنة እጀነት ውስጥ ያንተ ጓደኛ መሆን እፈልጋለሁ አላቸው። أو غير ذلك ሌላ የለህም አሉ። قال بل هو ذاك ያለኝ ይኸው እኔ የምፈልገው ያንተ ጀነት ውስጥ ጎረቤት ያንተ አጋር መሆን ነው። إذن فأعني على نفسك بكثرة السجود በል እንግዲህ ዱዓዬ ቦታ እንዲሰራ እንዲይዝና ቦታውን እንዲያገኝ አንተም ደግሞ ዒባዳ በማብዛት ሱጁድ ሶላት በማብዛት አግዘኝ በራስህ ላይ። ለዱዓ አጋዡ ምንድን ነው ማለት ነው? ዒባዳ፣ ሶላት፣ ዚክር ይህንን አይደል። ከዛ ውጭ በጫት እመጣለሁ ካልክ ሙኻለፋ ነው ለነቢ ዓለይሂ ሰላቱ ወሰላም። ራሱ ጫቱ ደግሞ ሀጃ ያወጣል ካለ ደግሞ ይሄ ሽርክ ውስጥ ነው የሚገባው። ይሄ ሽርክ ውስጥ ነው የሚገባው። ለምን ራሱ ቅጠል ነው፣ አቅም የለውም። በመስመሩ ልክ ሀጃ ያወጣል። ይሄ ሀጃችንን ያወጣል ከተባለ ጥሩ አይደለም። ይሄ ልንርቅ የሚገባው ነው። የሚቅም ሰዎች ካሉ ደግሞ መምከር፣ መንገር፣ ማስረዳት፣ ማስተማር ነው። እያስተማርን ነው መሄድ ያለብን። አብሽሩ፣ እያስተማርን ነው ሰዎችን እየነገርናቸው እባካችሁ እያልን አቂዳ እያስተማርን ምን እያሉ እየገባው ቀስ በቀስ ይመጣል። እኛ ቀስ